ዛሬ ከኔ ከሆናችሁ የመሰለ ቆንጆ bean salad እናዘጋጃለን፣ እንዳያመልጣችሁ። ጤና ይስጥልን፣ እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም የተለመደው አንድ ምግብ ሰራን ቆይታ እናደርጋለን። የዛሬ ምግባችን ደግሞ ከጥራጥሬ የምናዘጋጀው salad ነው። Bean salad ይባላል። እንግዲህ የተለያዩ ጥራጥሬዎችን ቤታችን ከቆሎ በዘለለ ወይ ደግሞ ጋገርን በዘለለ በ salad መልክ እንዴት እንደምናዘጋጅ ትመለከታላችሁ። እንግዲህ ግብአቶችን በሙሉ አዘጋጅቻለሁ። አሁን ደግሞ ውስጥ በተራ በተራ ግብአቶችን ካስተዋወቅኳችሁ በኋላ ወደ salad ኡ አሰራር እንገባለን ማለት ነው። እንግዲህ እዚህ ጋር ያዘጋጇቸው የጥራጥሬ አይነቶች እንግዲህ የበሰሉ ናቸው። እናንተ እንግዲህ የበሰለ እንደዚህ ቀቅላችሁ ማዘጋጀት ትችላላችሁ፣ ወይ ደግሞ ከሱፐር ማርኬትም የተዘጋጀውን መግዛት ትችላላችሁ ማለት ነው። ግን ቤታችሁ አንድ ቀን ቀደም ብሎ በመዘፍዘፍ ከዛ ቀቅሎ እንደዚህ ማድረግ ይቻላል። ይህ ቀይ ቦሎቄ ይባላል። የመጀመሪያ ግብአታችን እሱ ነው። እንዲሁም የበሰለ የተቀቀለ ሽምብራ ዱቤ አለኝ። ይህም ሽምብራ ዱቤ እንዳልኳችሁ ዘፍዝፎ በማሳደር በመቀቀል ማዘጋጀት ትችላላችሁ። እንዲሁም ደግሞ በጣም ለፍጥነት ከፈለጋችሁ ደግሞ ከሱፐር ማርኬት የተዘጋጀውን ገዝቶም መጠቀም ይቻላል ማለት ነው። ሌላ ግብአታችን ደግሞ cucumber ነው። ይህም cucumber ለዚህ salad በጣም አስፈላጊ ነገር ነው። በጣም ጠቃሚ የሆኑ በፋይበርና በቫይታሚን የበለጸገ ቆንጆ የ salad አይነት አሰራር መልክ አሳያችኋለሁ። ሌላ ግብአታችን ደግሞ አንድ የፈረንጅ ቃሪያ አለ። እሱን እንደዚህ እንጠቀማለን። ካገኛችሁ በዚህ ተጠቀሙ፣ ከሌለ ደግሞ በአበሻ ቃሪያ መጠቀም ትችላላችሁ። ግን የበለጠ ጣዕሙን ቆንጆ ያደርግላችኋል። ስትበሉትም ደስ የሚል ስሜት እንዲያድርባችሁ ያደርጋል ማለት ነው። ሌላ ግብአታችን ደግሞ አንድ መካከለኛ ቲማቲም ያስፈልገናል። ይህም ቲማቲም ጠበቅ ያለ፣ ቀላ ያለ፣ ጠበቅ ያለ salad የሚሆን መርጣችሁ ታዘጋጃላችሁ እንደዚሁ። ሌላ ግብአታችን ደግሞ ፋሮ ሽንኩርት ወይ ደግሞ white onion ይባላል። ብዙ ጊዜ ለሰላጣ እንጠቀመዋለን። ለ cooking ም ማድረግ ትችላላችሁ። በብዛት ግን salad ላይ taste ኡ ከዛኛው ላላ ስለሚኛው ተመራጭ ስለሚሆን የኛውን ብትጠቀሙ color ኡ ደግሞ ከሌሎቹ አትክልቶች ጋር ጥሩ ቅንጅት ያመጣላችኋል ማለት ነው። ለ dressing የምንሰራባቸው ግብአቶች አሉ። ወይ ደግሞ ማጣፈጫ ሎሚ እንጠቀማለን። እንዲሁ ደግሞ ብርቱካን እንጠቀማለን። ይህን ማስራት ጨው፣ ቁንዶ በርበሬና ወይራ ዘይት በማድረግ ቆንጆ dressing ከሰራን በኋላ እሱን በመቀላቀል በጣም ቀላል ፈጣን የሆነ የ salad አይነት ትመለከታላችሁ ማለት ነው። በማስከተል እንግዲህ አትክልቶቹን በደንብ በጥራጥሬዎቹ size አነስ አድርጌ ከትፈዋለሁ። ከከተፍኩ በኋላ dressing ሰርተን ቀላቅለን በጣም በፈጣን የሚያልቅ ቆንጆ የ salad አይነት ትመለከታላችሁ ማለት ነው። የመጀመሪያ ስራችን የሚሆነው ቃሪያውን መክተፍ ነው። እኛውን ለመክተፍ ቀላል መጀመሪያ ጫን ብላችሁ ስትጭኑት ይኸኛው ይወጣላችኋል። ከወጣችሁ በኋላ ይኸኛውን አንፈልገውም። ከዛ በኋላ ይህን እንደዚህ አድርጋቸው ፍሬ ይወጣል። ይችኛዋን ማፈልጋት ይችኛዋን part እዚህ እናዘጋጃለን። ይህን በማውጣት ፍሬ ይወጣል። እንዲያርጋችሁ በጣም ቆንጆ የሆነ ከፍተኛ የሆነ ቫይታሚን ክምችት ያለው ቃሪያ በተለይ ወቅት ረከስ በሚልበት ሰዓት ብትጠቀሙ በጣም ተመራጭ ነው የሚሆነው። የተለያየ ቀለም አላቸው። ዋጋቸውም እንደ ቀለማቸው ይለያያል። እንዲህ አድርጋቸው ይሄን ያህል በቂያችን ነው። እንዲህ ካደረግን በኋላ አካባቢያችን ጸዳ እናደርጋለን። እንዲህ ካደረግን በኋላ ይኸኛውን አነሳሳት እንደዚህ መክተፍ ነው። አነስ ማደርገው የጥራጥሬዎቹን size ጋር እንዳይለያይ ነው። ምንጊዜም እንግዲህ salad በምሰሩበት ሰዓት አካተፉ ተመሳሳይ መሆን አለበት፣ ለውበትም ለአበላልም እንዲመች ማለት ነው። በረጅሙ ከሆነ በረጅሙ ሁሉንም አንድ አይነት ማድረግ አለባችሁ ማለት ነው። እንዲህ አድርገን የኛውን እንከትፈዋለን። ቆንጆ ነው። ደግሞ ቆንጆ color ነው። አረንጓዴና ቢጫ የተቀላቀለ ቃሪያ ስላገኘው ለሰላጣችን ቆንጆ ይሰጥናል ማለት ነው። እንዲህ እናደርግና ይሄኛውን ወደ ሳህን መልሰዋለን። እንዲህ ካደረጋችሁ በኋላ ቀጣይ ስራችን ምንድን ነው? አሁን አካባቢ ማጽዳታችሁን እንዳዘነጉ፣ ሁሌ ጽዳት አስፈላጊ ነገር ነው። ቀጣይ ደግሞ ቲማቲሙን እንደዚሁ ካደረጋችሁ በኋላ ፍሬውን እናወጣዋለን። ፍሬውን አያስፈልገንም። ፍሬው ሌላ የምግብ አሰራር መዋል ትችላላችሁ። ሶስ፣ ወጥ ሰሩበታላችሁ። የኛው በዚህ መልክ እንግዲህ ቲማቲሙንም እንደዚህ አዘጋጅተናል። ይህን ካደረጋችሁ በኋላ መቀላቀያ ሳህን እናመጣለን። ከዚህ በኋላ ወደ መቀላቀሉ እየሄድን ስለሆነ ማለት ነው። መቀላቀያ ሳህን ላይ መጀመሪያ ቲማቲም ይገባል። እንደነገርኳችሁ በጣም ቀላል የሆነ የሳላድ ፈጣን አሰራር ነው። ይህን ካደረጋችሁ በኋላ ቀጣይ ስራችን የሚሆነው እንዲያርጋችሁ አርገን ከዚህ ላይም ትንሽ እናወጣዋለን። እንዲህ ካወጣችሁ በኋላ ይሄኛውን እዚህ አድርገን እንዲህ አድርገን እንከትፈዋለን። እያጋችሁ በተመሳሳይ size እንግዲህ እንከትፈዋለን ማለት ነው። በነገራችን ላይ cucumber ከፍተኛ የሆነ የቫይታሚን ክምችት አለው። የውሃ መጠኑ ከፍተኛ ነው። ሰውነታችንን ለማረስረስ፣ ድርቀት ለመከላከል በጣም ይጠቅማቸዋል። ለሴቶች ደግሞ ከፍተኛ የሆነ ለቆዳችሁ ውበት በጣም በጣም የሚጠቅም ስለሆነ cucumber ን ተጠቀሙት። ከሰውነታችሁ ውስጥ ያለውንም የቅባት መጠን የመቀነስ አቅም ስላለው በጣም ከፍተኛ ጥቅም አለው። Cucumber ን ሁሌ salad ውስጥ መግባት አለበት። አሁን ይህም ጨርሰናል። በተመሳሳይ መልኩ እንደዚሁ ሳህን እናመጣለን። ካመጣን በኋላ እንደዚህ አድርጋችሁ cucumber ኡን ከጨመርን በኋላ ይህንን ካስተካከለን በኋላ አሁን ሽንኩርት እንከትፋለን። በዚህ መልክ እንከትፈዋለን። በጣም የሚያምረው ይሄ ነጩ ሽንኩርት በሚሆንበት ሰዓት የ white onion ወይ ደግሞ በአማርኛ ፋሮ ይባላል። ስትገዙ ፋሮ ብላችሁ ግዙ፣ ባሮ ሳይሆን ፋሮ ብላችሁ ግዙና ለሰላጣ በጣም ቆንጆ የሆነ በጣም ይሰጥላችኋል። በዚህ መልክ እናዘጋጃለን። አካባቢያችን እናጽዳው። እሺ፣ እንግዲህ እንደምትመለከቱት የሚከታተፉን ከትፈን ሽንኩርቱ፣ cucumber ኡን፣ ቲማቲሙን እዚህ ላይ አስገብተን እንደዚህ በደንብ አጋችሁ እንደዚህ ትቀላቅሉታላችሁ። በጣም ደስ ይላል color ኦቹ፣ ቅንጅቱ። ከዛ በኋላ እናደርጋለን መሰላችሁ፣ እዚህ ጋር ያዘጋጀነውን ቃሪያ፣ የፈረንጅ ቃሪያ እንጨምራለን። ከዛ ደግሞ የተቀቀለውን ሽምብራ እናደርግበታለን። እንደዚህ ታደርጋላችሁ። የተዘጋጀውን የተቀቀለውን ቦሎቄ እንጨምራለን እንደዚህ። ከዛ በኋላ እንዴት እንደሚያምር እናንተ፣ ደስ ሲል በጣም የሚያምረው እንዲያርጋቸው በራሱ በ bowl የሚቀርበው በጣም የሚያምረው። እንደዚህ ካዋሃድን በኋላ አሁን ደግሞ ማጣፈጫውን አዘጋጅና ደግሞ ከላይ እናደርግበታለን። በጣም ልዩ የሆነ የምግብ አሰራር ነው። እሺ፣ አሁን ቀጣይ ስራችን የሚሆነው ጎርጎድ ያለ እናዘጋጃለን። እዚህ ጋር የወይራ ዘይት እናደርጋለን። የወይራ ዘይት እንደዚህ እናፈሳለን። አንድ የቡና ሲኒ ያክል ይሆናል። ከዛ በኋላ ሎሚ፣ በጣም ቀላል dressing ማሳያችሁ። ሎሚ እዚህ ጋር እንጨምቅበታለን። ሎሚ እናደርጋለን። እንደዚህ አንድ ሁለት ፍሬዎች ገብተዋል። እሱ እናወጣቸዋለን። አሁን ሎሚና የወይራ ዘይቱን ካደረግን በኋላ ብርቱካን እንጨምርበታለን። ብርቱካን ላይ ብዙ ፍሬ ስለሚኖር የኛውን እንዲያውቃችሁ የማድረግ ብርቱካን እናደርግበታለን ማለት ነው። አሁን ጸዳ እናደርጋለን ቦታችንን። ከዛ በኋላ እንደዚህ ያመለጡ ፍሬዎች ካወጣችሁ በኋላ አንድ ሻይ ማንኪያ ጨው እናደርጋለን። ግማሽ ሻይ ማንኪያ ቁንዶ በርበሬ እናደርግበታለን። በጣም ቀላሉ dressing ነው። ብዙ እንትን አይፈልግም። ይኸኛው እንደዚህ ካደረጋችሁ በኋላ በሌላ ማንኪያ ጨው ትቀምሳላችሁ። ብዙ ስለሆነ እንዳያንሰው ትንሽ ጨው ያንሳል። ይሄን እንደዚህ እናቀላቅለዋለን። ካቀላቀልን በኋላ የኛውን ያዘጋጀነውን እናመጣለን። እዚህ ላይ እንደዚህ እናፈሰዋለን። በነገራችን የኛው dressing የተጠቀምኩት የአትክልቶቹን ውበት እንዳይቀንስብኝ ነው። Garlic፣ mustard፣ የተለያዩ dressing ኦች መስራት ይቻላል። እንግዲህ በጣም simple ነው። ጣዕሙንም ጠብቆ የአትክልቶቹንም ውበት ጠብቆ ስለሚያወጣልኝ የተጠቀምኩት ቀላል የ dressing አሰራር ነው። ይህን ይመስላል። በጣም የሚያምር ቆንጆ የ salad አሰራር ነው። አሁን ደግሞ እስኪ ደግሞ ጣዕሙን ቀምሼ ደግሞ ምን እንደሚል ነግራችኋለሁ። በእርግጠኝነት በጣም ትወዱታላችሁ። የተለያዩ ፕሮግራም ማድረግ ትችላላችሁ። ቀለል ያለ ራት ሲያስፈልጋችሁ፣ diet ላይ ከሆናችሁ፣ ሰውነታችሁን በጣም እንዳይልፈሰፈስ ወይ ደግሞ ድካም ድካም እንዳይሰማችሁ ይህን ብትመገቡ በጣም የሚያግዛችሁ የ salad አሰራር ነው። እስቲ እንግዲህ አሁን በዘጋጀውን salad ከሁሉም ቀላቅዬ ትልቅ መሰው ሁሉም ነገር እዚህ ውስጥ አለበት። ቦሎቄ አለ፣ ቲማቲም አለ። በጣም ያምረው። በጣም የሚገርም ልዩ የሆነ በጣም የሚጣፍጥ የጥራጥሬዎቹና የአትክልቶቹ ውህደት ልዩ ነገር አምጥቷል። በዚህ በ salad ኡ ላይ ሞክሩት። እኔ ምንም አላችሁ መናን ሞክሩትና በጣም comment ጻፉልኝ። በጣም ልዩ የሆነ የ salad አሰራር ነው። እንግዲህ ለዛሬ ያዘጋጀሁላችሁ የ salad አሰራር ይህ ምስል ነበረ።
እንደተለመደው subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን ተጫኗት። አዳዲስ ምግቦች በምሰራበት ሰዓት የማሳወቂያ መልዕክት እንልክላችኋለን። ከወዳችሁ like አድርጉት። ሁሉ ሰው ባለሙያ እንዲሆን share አድርጉት። በጣም ወዳችሁ ቻው።